መጣ።
እሺ፣ እንኳን ደህና ቆየሽኝ። መጀመሪያ ከጥያቄ ልጀምር። ጀሚላ፣ መጀመሪያ እኛ ጋር ስትመጪ ወይም እኔ ስታናግሪ በስንት ብር ነበር የተስማማ ነው? ስንት ብር ነበር ይሰራልሽ የተስማማ ነው?
መጀመሪያ ሰው እንደውም 8500 ብሎ እኔ የማውቀው በ8500 ነው። እንደውም ዝናሽ ተነጋግራለኝ በ8000 ነው ብለኸኛል። በ8000
ዝርዝር አስረጅኝ አለ። ስንት ብር ነበር መጀመሪያ ያልኩሽ ዋጋ የሰጠሁሽ?
8500 ነበር ያልከኝ ለእኔ።
8500 አይደል? ሀቢባ እየሰማሻት ነው አይደል?
አው፣ እየጻፍኩ ነው። እኔ ሁሉን ነገር ወረቀት ላይ መጀመሪያ የተስማማችሁት 8500 ድርሃም። እሺ።
እሺ፣ አከፋፈሉ እንዴት ነበር የተስማማ ነው?
4000 ድርሃሙን ቅድሚያ 4000 ድርሃሙን ከፍለሽ ሌላውን ደግሞ የተወሰነ አንድ ወር ታግስሻለሁ ብለኸኛል።
አይደለም፣ ቀኑን አላልኩም።
እና 2000 ድርሃም
አከፋፈሉ እንዴት ነው ያልኩሽ?
2000 ድርሃም ከፍለሽ status ከተደረገ በኋላ 2000 ደግመሽ አምጥተሽ medical ልትወስጂ ስትይ medical 2000 ድርሃም ከፍለሽ medical ትወስጃለሽ ነው ያልከኝ።
ሰው ታዲያ ምንድን ነው አሁን ክሱ ታዲያ? እኔ ከስምምነታችን ውጪ ያደረግኩት ነገር ስንት ብር ነው የከፈልሽው? አሁን ለኛ አጠቃላይ ስንት ብር ነው የከፈልሽው ለኛ? የተስማማነው
8000 ድርሃም ከፍያለሁ።
እሺ፣ የተስማማነው 8500። ቆይ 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 ልጨርስ። እኔ ጥያቄ
500 ድርሃም ተቀንሷል እንዴ?
አንዴ።
ማሬ።
አንዴ።
ጀሚላዬ፣ ያንቺን ተራ አውርተሻል። እድል ስጪው የእሱን ተራ እንዲያወራ። እሺ ማሬ።
ምንም ጥያቄ የለውም። እያንዳንዱ ነገር ይኸውልሽ እዚህ ጋር ያለ ነገር ነው። የሁለቱም ማስረጃ ሰው 8500 የተስማማንበትን ስራ ቢዝነስ ነው አይደል እየሰራን ያለ ነው። እርዳታ ወይም ደግሞ ጽድቅ ጉዳይ አይደለም። ቢዝነስ እየሰራን ዋጋ ተስማማን፣ 8500 ድርሃም ተስማማን። ከዛ 8000 ድርሃም አሁን ከፈልሽ አይደለ? አይደል? እየመለስሽልኝ
በጭንቅላት ብቻ መመለስ።
ድርሃሙ ምን ሆኖ ነው? 500 ድርሃሙ ምንድን ነበር?
500 ኮሚሽን ነበር። 8000 ለዝናሽ ልጁ ያለኝ እኮ 8500 ስላት ለምን ለእኔ አንቺን እሱ ጋር ሳመጣሽ የነገረኝ 8000 እንጂ 8500 አይደለም። እኔ እሱ ጋር አንቺን ሳመጣሽ ለምንድን ነው 500 የሚጨምረው? 8000 ነው የተስማማን፣ 8000 ነው የሚሰራልሻለ። ከዛም በኢሞ እንደውም ደውላለት voice ኡ አለ።
ከዛ ምን አልሽ?
8000 ድርሃም ነው፣ በ8000 ድርሃም ነው ናቸው።
እሺ፣ አንቺ እኔ ጋር ስትደውይልኝ ምን አልሽ?
መጨረሻ ላይ በ8000 ተስማማ።
Voice
በ8000 መጨረሻ ተስማማ።
እሺ፣ ከዛ በኋላ voice ስታደርጊልኝ 8500 እንደሆነ ነው የማውቀው ዋጋው ስትይ ምንድን ነው ያልኩት?
እንደዛ ስትለኝ 8000 እኔ መጨረሻ ላይ ቀነሽ ሄድሻለሁ 8000 ብዬሻለሁ ስትለኝ አይ እኔ አላቅም እኮ 500 እንደቀነስከው አላቅም ነበር አልኩት። ከዛ እሺ በ8000 ነው አስብ በ8000 ተቀጠለ።
እዚህ ጋር ላስቁምሽ አንዴ። እኔ 8000 ነው የተነጋገርኩልሽ አላልኩሽም። የቤት ልጅ ናት በቃ 8000 ብር ስራ አላት ብዬ እኔ ቀንስላት ብዬው ነው እንደዛ ያለሽ እንጂ እኔ እንደዛ ብሎኛል አላልኩሽም። Okay፣ እዚህ ጋር አስተካክይ
እኔ 8000 ነው ያለኝ መጀመሪያ ሲነግረኝ ብለሽኛል አይደል? ዝናሽ አጊጋ ሲነግረኝ እኔ
አይደለም ቀንስላት 8000 ብር ስራ አላት፣ 8000 ብር ስራ አላት የቤት ልጅ ናት ብዬዋለሁ ነው ያልኩሽ።
አሁን ቆይ አንዴ ይቅርታ አድርጉልኝና መጠኑ እኮ አይደለም ያጨቃጭቀን፣ የብሩ መጠን እኮ አያጨቃጭቀንም። አሁን እዚህ ጋር ጀሚላ ህዝብ ይፍረደኝ ብላ የመጣችው ታሪኩ ኢቃማ ሊሰራልኝ 8000 ድርሃም ከፍዬው ሳይሰራልኝ ቀረ፣ ብሬንም አልመልስም አለ አለች። ያንን በአጭሩ ከማድበስበስ ሰውም እንዲሰለች ከማድረግ በአጭሩ ቅልብጭ አድርጎ መናገር እየተቻለ በቃ 8000 ድርሃም 8500 ተስማሙ። Okay፣ 5000 ድርሃም discount አደረገላት። የመጀመሪያ ክፍያ 3500 ድርሃም ከፈለች። ተእሺራ ተሳበ። ከዛ 500 ድርሃም ጨመረች። 2000 ነበር የጠይቃት፣ ስለሌላት 500 ጨመረች። Status change እንዲደረግላት status change አልተደረገላትም። Employment visa አደረገልኛል። ይሄ አልገባኝም። ተእሺራ ከተሳበ በኋላ employment visa ምንድን ነው? እሺ፣ ከዛ 2000 ካላመጣሽ ማሬ በእናትሽ please አንዴ ዝም በይ። 2000 ድርሃም ካላመጣሽ status change አላደርግም አለኝ። So አላደርግም ስላለኝ ለእናቴ ውክልና ሰጥቼ ኤምባሲ ሄጄ ለእናቴ ውክልና ሰጥቼ እናቴ ከኢትዮጵያ 150 ሺህ ብር አስገባችልኝ። ያ 150 ሺህ በጊዜው በነበረ ምንዛሬ 3500 ድርሃም ሆነ። So 500 ድርሃም በእጄ ሰጠኝና cash 3000 ድርሃሙን ወሰደ። In total 8000 ድርሃም ሆነ።
መጨረሻ ላይ system እምቢ አለ። በአንቺ ምክንያት ብሩን ዘግይተሽ ለእናትሽ ውክልና እስክትሰጪ፣ ከኢትዮጵያ ብር እስክታስመጪ ዘግይተሽ ስለነበረ system እምቢ አለ አለኝ። በመጨረሻ ዝናሽ ጓደኛዋ፣ አዲስ ህይወት የሚለው account ዝናሽ ትባላለች። ጓደኛዋ ምናለቻት? Just የጓደኝነት ትብብር ማለት ነው። ምንድነው ያለቻት? Company ው እሱ የሚሰራበት company ሊዘጋ ስለሆነ ቶሎ ብለሽ company ው ሳይዘጋ ብርሽን አስመልሽ ያለቻት። ይሄንን ስትላት ዝናሽ እሷ ቶሎ ብላ ሄዳ እሱ ጋር ደውላ በቃ company ያችሁ ስለሚዘጋ ስለተከነሰለ ገንዘቤን አምጣ አለችው። እሱ ደግሞ አልመለስም።
እዚህ አንድ ሀቢባ አንድ እዚህ ጋር ሀቢባ
እንደዚህ አስረዱም ለህዝቡ።
ይኸውልሽ ሀቢባ፣ አንዴ እዚህ ጋር ስለ company ው ሊዘጋ ነው ደግሞ የተባለው ማለት ነው። ሌሎች ልጆችም ደግሞ ግቢ ውስጥ በሱ የጀመሩ ልጆች ነበሩ መሰለኝ፣ በተሬ የጀመሩ ልጆች ነበሩ። የእነሱ company block ሳይደረግ አይቀርም፣ እኛ ብር ተቀበልን ምናምን ብሎ ሌሎች ልጆች information ሲሰጡኝ ማለት ነው እንዲህ እንዲህ እየተባለ ነው።
አደጋ ላይ ነህ፣ ራስህን አድን፣ ገንዘብህን አድን ማለትሽ በራሱ ልትመሰገኝ ይገባሻል። እዚህ ጋር ወደ ሁለተኛው ነጥብ
እና ተሰደብኩ እኮ።
አዎ እኮ እሱ ችግር የለውም። ይቅርታ ትጠየቂያለሽ። Mute አድርጊና ቁጭ በይ። አሁን ታሪኩ መልስ ይስጥ። ታሪኩ ባጭሩ መልስ።
የመጀመሪያው ነገር አሁን ምንድን ነው?
ገንዘቧን አልመልስም ብለሃል።
Complain የቀረበበት ጉዳይ ላይ ስናወራ ታሪኩ ብር አልመልስም ብሎኛል ብላለች አይደለ? ያልኩበትን አንድ voice አንድ text ታሰማኝ።
እሺ ጀሚላ፣ ታሪኩ ብሬን አልመልስም አለኝ ያልሽበት ክስ ያቀረብሽበት ምክንያት አልመልስም አለኝ ነው። የኢትዮጵያ ሕዝብ ይፍረደኝ ብለሽ ነው ሚዲያ ላይ ወጣሽው። So አንዴ voice አሰሚን አልመልስም ብርሽን ያለበትን።
በቀጥታ ነው ያለው። ቀጥታ ስደውልለት ነው ይህንን ኃላፊነቱ ቢሮውን ፊት ለፊት የተናገረው። 4000 ድርሃም በቀጥታ ደውዬለት ነው። 4000 ድርሃም ምስክር አለኝ። ሰውየው ድረስ ጋር ሄደን ድምፁ ላሰማሽ ይችላል። ከዚህ ፖሊስ ጣቢያ አጠገብ ሆኜ ነው ስደውልለት፣ ጠበቃ ነው እዛ ጋር ቁጭ ብዬ ስደውልለት ነው በእንግሊዝኛ ሳናገረው ናይጄሪያው ምንም አታመጭም መረጃ የለሽም ያለኝ አንድ እሱ። ሁለተኛ ደግሞ በቀጥታ ነው የደወልኩት።
ማስረጃ voice record በማስረጃ ነው የምናምነው።
Record ሳይሆን ሰውየው ምስክር ሊነግርሽ ይችላል። በአረብኛ ነው የሚችለው። እሱ ጋር ሄጄ በ voice ም ከዚህ ይርቃል። እሱ ጋር ምስክር ሊሆን ይችላል። በእንግሊዝኛ እንደዚህ ብሎ ሲያወራ ማለት ነው። ሁለተኛ ደግሞ እሱ የሚለው አንድ 2000 ድርሃም ነው እኔ ላይ መጨረሻ ላይ ቀረ ብሎ እነሷ የነገረው 2000 ድርሃም እኔ ጋር ያለው 6000 ድርሃም ለሰውየው ገብቷል። ለእኔም ያለኝ 4000 ድርሃም ለሰውየው ያስገባ ይችላል። ለሰውየው ነው ለፖሊስ ነው ብሎ የተናገረው።
ረዘመ፣ ማስረጃ የለሽም። Anyway እሱ የጠየቀው ጥያቄ ብሯን አልመልስም ያልኩበት ማስረጃ voice አላት ወይ ነው። የለሽም ማስረጃ። ስለዚህ አሁን ወደ ሁለተኛው ጥያቄ። Okay፣ ብሯን አልመልስም ያልክበት voice ም ሆነ ምንም አይነት text ማስረጃ የለም። ወደሚቀጥለው ጥያቄ እንሄዳለን። ስለዚህ አልመልስም አላልክም። Okay፣ ለምንድን ነው ያልተሰራላት ኢቃማዋ? ይሄ ደግሞ
ወደሱ ደግሞ ስንመጣ መጀመሪያ ላይ ሰምተሻት ከነበረ ስምምነታችን የነበረው 4000 ድርሃም እስከ ተሺራ፣ ከዛ 2000 ድርሃም ትከፍልና status change እና medical፣ ከዛ 2000 ድርሃም ስትከፍል ደግሞ ID card registration እና ከዛ Emirates ID ማለት ነው የእኛ አሰራር። ምንድን ያደረገችው 4000 3500 ድርሃም ወደ office መጣች። የመጀመሪያው office መጣች። Cash ነው የምትከፊ ወይ ስላት account ላክልኝ በ account አስገባለሁ አለች። Account እዛው ላኩላት። ሄደች። 6 ሰዓት ላይ አስገባች። ከዛ 10 ሰዓት no 6 ሰዓት ላይ አስገባች አካባቢ ብቻ በ4 ሰዓት ውስጥ አካባቢ ወጣ offer letter ወጣላት። የዛኑ ቀን ከቤት ጠርቼ የሰጠኋት ምናምን። ከዛ በኋላ የ labour approval በሶስተኛው ቀን አገኘች። ከዛ ተሺራ ወጣላት። So next step ምንድን ነው? ግዴታ 2000 ብሩ መምጣት አለበት። ቀጣይ የቀጣዩ እንደ ስምምነታችን።
ይቅርታ፣ የተስማማችሁት 4000 ድርሃም መጀመሪያ process ኡ ሲጀመርላት 4000 ድርሃም ትከፍላለች ለተእሺራ እና
እስከ ተሺራ።
ለተእሺራ መሳቢያ ብቻ።
ከዛ ቀጥሎ ለ medical እና ለ status change 2000፣ ከዛ ደግሞ ለ ID card registration እና ወይም ደግሞ ለ residency visa እና ለ Emirates ID 2000፣ ከዛ ያልቃል ማለት ነው።
Status change እና ሁለተኛው step የመጀመሪያው ክፍያ 4000 ትከፍልና ተእሺራ ይሳብላታል። ሁለተኛ ክፍያ 2000 ድርሃም ትከፍልና status ይቀየርላታል፣ medical ትወስዳለች አይደል?
ከዛ ሶስተኛ ክፍያ ደግሞ residency visa እና እንትን Emirates ID። ይህንን የመጀመሪያ ቀን ብር ሳልቀበላን ያስረዷት ለሁሉም ሰው እንደምነግረው።
Okay ጀሚላ ይሄንን አስረድቶሽ ነበረ?
አዎ፣ ቅድሚያ ነግሮኛል።
Okay፣ ለምን ነበር ታዲያ የመጀመሪያውን ክፍያ ከ4000 ሳይሆን 3500 ድርሃም የከፈልሽው?
ብሩ ስላልሞላኝ 3500 ሰጥቼው 500 በንጋታው ሰጥቼሃለሁ። 500 የለኝም ብዬ 500 በእጅ ሰጥቻለሁ። ይሄንን
በንጋታው ሳይሆን በአምስተኛው ቀን።
500 ድርሃም በእጄ ላይ ጓደኛ የለኝም ስላልነበረ ከጓደኛ የተበድሬ ያለችበት ስራ ቦታ ሄጄ ከእሷ 1000 ድርሃም ተበድሬ
ባትስማማ ኖሮ 3500 ድርሃሙን አትቀበላትም ነበር። 500 ጎዶሎ ለመቀበል አንተ ስምምነት ባይኖር 3500ን reject ታደርጋለህ።
500 ትጨምሪያለሽ ብዬ፣ 500 ትጨምሪያለሽ ብዬ ከሰው ተበድሬ የተበለኝ የሆነ ቦታ አስመልሼ የተበለኝ ብቻ የከፈልኩበት ቦታ አለ። እዛ አስመልሼ 500 ጨምራለሁ አለች። Okay፣ መጣላ ነገር የለውም። ከፈልኩኝ። ተጀመረላት። የዛን ቀን offer letter ወጣላት። በሶስተኛ ቀን labour approval፣ ከዛ ተሺራ ወጣላት። ከዛ ደወልኩላት። ጀሚላ ተሺራው ይኸውና ቀጣዩ ክፍያ ስላት ቀጣዩን ክፍያ ለማግኘት minimum 2 ሳምንት እፈልጋለሁ አለችኝ። 2 ሳምንት ብዙ ነው። Screenshot አድርጌ ልክልሻለሁ በዋትሳፕሽ። 2 ሳምንት ብዙ ነው፣ ምክንያቱም እኛ ጋር 21 ቀን ነው የቪዛ process በ standard ኡ የምንሄደው። 2 ሳምንት ብዙ ነው አልኳት። ከዛ ባለፈው ልኬልሻለሁ መሰለኝ፣ ጠፋ፣ ምንድን ነው ዝም አልሽኝ፣ ዝም አልሽኝ፣ ዝም አልሽኝ እያልኩኝ ወደ ሶስት ጊዜ ላኩት።
በጣም busy ነበርኩኝ። የታመመ ሰው እርዳታ ሰው አልከፈትኩትም ነበር ዋትሳፑን።
ልኬልሻለሁ፣ check አድርጊ።
መጥፋቷን ስትነግረኝ ያየሁት።
ልኬልሻለሁ። ከዛ በኋላ ለ9 ቀን አካባቢ አልመለሰችልኝም። ከዛ ስልኬ ተበላሽቶ ዋትሳፕ
የጠፋበትን
ዛሬ ቆይ፣ ያንቺ ተራ አይደለም ውዴ። ተራውን explain ያደርግና ነጥብ ያዥ። አንቺ እዚህ ጋር እዚህ ጋር እዚህ ጋር ተሳስቷል ትያለሽ። እሱ አንቺ ስታወሪ እሱ በፍጹም mute ኡን አላበራም፣ በፍጹም አላቋረጠሽም። ስለዚህ እንደዛ ነው ተከባብረን የምንነጋገረው።
ለ9 ቀን አካባቢ ይመስለኛል አልመለሰችልኝም። እኔ የሞከርኩላት ማለት ነው። ከዛ
January 13፣ ከዛ
ይሄ በደንብ
Next December 4፣ ከ January 13 እስከ December 4። የመጀመሪያው የላክልኝ እዚህ ጋር የሚለው January 13 ነው። One second ነው ይሄ January ከ December 4 እስከ January 13፣ December 4፣ January 13። እንዴ long እኮ ነው፣ በጣም ረጅም ነው። አንድ ወር እኮ ነው። እዚህ ጋር የመጀመሪያው ላይ አክብበህ የላክበት January 13 ነው። ከዛ በኋላ ያለው ደግሞ December የመጀመሪያ conversation ኣችሁ November 25 ነው።
አሁን የመጀመሪያ conversation አይደለም የላኩልሽ። በመሀል ላይ ምን ያክል ጊዜ ደጋግሜ ጠይቂያት እንደነበረ የሚገልጽ ነገር ነው የላኩልሽ።
Yes, ከ December 4 እስከ December 9፣ 5 days።
December 9 ላይ፣ ከዛ December 9፣ December 11 ላይ ደወልኩላት። ይታይሻል። December 9፣ ከዛ December 17 ነው የመለሰችልኝ።
አዎ፣ ይኸው እዚህ ጋር December 4 ፈቲያ እንዴት ነሽ? ምን አዲስ ነገር አለ? ዝም አልሽ እኮ፣ 2 ሳምንት ሊሆንሽ ነው እኮ አልክ። December 4።
ያለውንም December 9።
December 9 ሰላም እንዴት ነሽ? ጠፋሽ እኮ፣ ምን አዲስ ነገር አለ? I think ብሩን አገኘሽ ወይ ልትል ፈልገክ ነው አንተ?
አዎ፣ obviously።
Okay, so
December 11 ደወልኩላት ሁለቴ፣ ይታይሻል። December 11 ከታች ሁለት ጊዜ ደወልኩላት። December 17 ነው የመለሰችልኝ።
Yeah, December 11 12 ሰዓት ከ55 PM እና 1 PM ደወልክ። ከዛ እሷ ደግሞ December 17 ከ5 ቀን በኋላ voice
ስልኬ ተበላሽቶ ነበር ብላ መለሰችልኝ። ከዛ በፊት December 4 ላይ ያልኳትን voice ልኬልሻለሁ። ቅድም ስለ license ብሎ
ለእኔ ነው ልትመሰክር የምትችለው፣ ወይም በገንዘብ ተገዝታ ጓደኛዬ ለሌላ ሰው ልትመሰክር ትችላለች። ዝናሽ
ሀቢባ።
ዝናሽ፣ ከአንቺ ጋር እያወራ አይደለም፣ ከህዝቡ ጋር ነው እያወራ ያለሁት። ከህዝብ ጋር ነው እያወራ ያለሁት፣ ከአንቺ ጋር አይደለም። Mute አድርጊ። ዝናሽ የእኔ ጓደኛ ብትሆን ሌላ ሰው በገንዘብ ገዝቷት እኔ ላይ ተቃራኒ ምስክርነት ልትሰጥ ትችላለች። የሰው ምስክርነት አሳማኝ አይደለም። የ document ምስክር፣ የተጻጻፋችሁት ነገር፣ voice የተላላካችሁት ነገር ወይም ስትደዋወሉ record ያደረጋችሁት ነገር ነው ማስረጃ መረጃ ሊሆን የሚችለው።
እንጂ ሰዎች በገንዘብ ይገዛሉ። በእልህ ስትጣሉ አንድ ሰው የእናንተን ተቃራኒ ሆኖ ሊመሰክርባችሁ ይችላል። እኔ በሰዎች ምስክር፣ በጓደኛ ምስክር፣ በጎረቤት ምስክር አላምንም። ማስረጃ voice ያዙ፣ record አድርጉ። የምታወሩትን ነገር የሆነ ቢዝነስ የሚፈጽምላችሁ ሰው፣ ኢቃማ የሚያሰራላችሁ ሰው ስትደዋወሉ application ኑ ነፃ ነው። Call recorder የሚል application download አታረጉ? አይከፈልበት፣ በነፃ ነው record የሚያደርገው። ወደ እናንተ የሚደወለውንም እናንተ የምትደውሉትንም record ያደርጋል። የሆነ ቀን ይጠቅማችኋል። Application ኑን download አድርጎ automatic record ያደርግላችሁ። ያ ነው ማስረጃ ሊሆናችሁ የሚችለው። አሁን እሱ ማስረጃ የተጻጻፉትን screenshot አድርጎ የተላላኩትን voice ሁሉን ነገር ማስረጃ አስቀምጧል። አንቺ ግን ምንም አይነት ማስረጃ ይዘሽ አልመጣሽም። ለማንኛውም ዝናሽ ከአንቺ ጋር ጨርሰናል። እናመሰግናለን ስለመጣሽ። የዛለት ደግሞ ኢጃዛ ቤት ድረስ እመጣለሁ ስትይ እኛ የዛትሽባት መስሎን ነው የተናገርነው እና ይቅርታ። አንቺ ከጉዳዩ ነፃ ነሽ፣ ምንም አይመለከትሽም። ይሄ ብታገናኝ እንኳን አይመለከትሽም። ምክንያቱም አንድ ሰው ይሄ ስላገናኘ ኃላፊነት
ለሌላ አሁን ለምሳሌ ነገሮቹ እኔ ላይ ነው የተወሳሰበው። እኔ ሌላ ቦታም ገብታ ብላ ፓስፖርቴን ይዛብኝ ብሬ እንዳይመለስ እያደረገችው እሷ ናት። ብዙ ነገር ነው ያወራችው። ለሌላም ጊዜ ግን ቢሆን ሳታጣሩ ግን የሰውን ስም ለማጥፋት ጥሩ አይደለም። እኔ እዛን ቀን ምን ያክል እንደተሳደብኩ
ኢጃዛ ቤት ድረስ እመጣልሻለሁ ስትይ by the way ስትናገሪ በጣም ኃይለኛ ነሽ። ትንሽ ረጋ ማለት አለብሽ። የዛለት
ንግግሬ ነው፣ ይሄ ንግግሬ ነው። ለእሷ ብዬ ለአንቺ ብዬ ለማንም ብዬ አልቀይረውም።
ኢጃዛ ቤት ድረስ እመጣልሻለሁ ስትያት በጆሮአችን ስለሰማን እንደ ዛቻ ነው የቆጠርነው። ገባሽ? ኢጃዛ ቤትሽን አውቀዋለሁ፣ ኢጃዛ ቤት ድረስ እመጣልሻለሁ ስትያት ልደበድቢያት የምትመጪ ልትጣያት የምትመጪ መሰለን። ገባሽ? እንደዛ ስላልሻት ነው በስልክ ያ misunderstand።
እዚህ ጋር አንድ ነገር ልናገር ስለ ዝኑ ማለት ነው። እኔ ጀሚላ የእውነት ሰው ብትሆን ኖሮ ዝናሽ በጣም ነው ከኔ ጋር fight ያደረገችው። እላፊን ያወራ ነው personal ግጭት ውስጥ እስክንገባ ድረስ የተከራከረችላት።
ማስረጃ አለ። አንተና ዝናሽ ለእሷ ስትከራከርክ ማስረጃ voice
Voice አለ፣ እኔ ጋር voice አለ።
ሁለት ሰው ማሬ እሱ እየተናገረ ነው፣ እሱ ይልክልኛል ቁጥር ያለው
እልክልሻለሁ። ችግር የለም፣ forward አደርግልሻለሁ።
በጣም ጥሩ። እናንተ ለእሷ ብላ ስትጨቃጨቁ ካለ
Forward አደርግልሻለሁ። It's okay። Check አድርጌው የትኛው እንደሆነ ለይቼ እልክልሻለሁ። እሱ ምንም ችግር የለውም። አሁን የላኩልሽ ነገሮችን ያቸው።
አሁን ቀን መቼ ነው? እሷ 2 ሳምንት
አክብቤበታለሁ። እያንዳንዱን አክብቤበታለሁ።
Okay, December 4, December
ከዛ በፊት ያለው November 13 ተሺራ ወጣላት። November 13።
November 13፣ አዎ ያከበብኩት የመጀመሪያው November 13 ተሺራ የወጣላት ቀን።
ከዛ ይኸው መቼ እንደ አልመለሰችም።
November 13 ተሺራ ወጥቶላት contact አድርገሃት second November 20 ከ7 ቀን በኋላ።
እሱንም እኔ ነኝ voice ያደረኩላት።
Yeah፣ ይሄ ተሺራውን የላክበት ነው November 13።
ከዛ ራሴን የመልሽ የሚደወልኩላት አትመልስም።
ይኸው
አይመልስም አይደል? አብዛኛው ክሷ ይኸው November
ከዛ voice አደረገች November 20 በኋላ።
ከዛ December 4 ላይ 2 ሳምንት ሊሆንሽ እኮ ነው ብዬ ጽፌላታለሁ text።
አው December 4 ፈቲያ እንዴት ነሽ? ምን አዲስ ነገር አለ? ዝም አልሽ እኮ፣ 2 ሳምንት ሊሆንሽ ነው እኮ። ለምን ከላይ ያወሯቸው voice ኦች አንተና እሷ December 20 እና December 27።
November 20።
Sorry.
November 20.
One second. November 20 እና እስከ November 27 7 ቀን ያወራችሁት አንተ ተእሺራው ከወጣላት በኋላ November 13 የሚቀጥለውን ክፍያ ለ status change እና medical ለማድረጊያ መክፈል ያለባትን 2000 ድርሃም እንድትከፍል ነው።
Obviously.
Voice ኡ ላይ እሷ 2 ሳምንት እንድትሰጣት ጠይቃክ ስንት ሆነ ማለት ነው? December 4 ከ November 20፣ one second፣ እሷ 13 ከ 13 November 13 አንዴ ከ December 4 November 13 23 ስንት ቀን አለው? 30 ሲቀነስ 17 ቀን፣ 17 ቀን ሲደመር 4 ቀን 21 ቀን። So ከ21 ቀን በኋላ 2 ሳምንት እኮ አለፈሽ ምንድን ነው ምናምን አልካት። December 4 መቼ ነው ብሩን ያስገባችሁ እሷ?
ቀጥሎ አለልሽ ደረሰኙ የተላከበት።
One second. December 13 ተእሺራ ወጣላት። ተእሺራ ከዛን ብር ሲያስገባችሁ መቼ ነው?
አንድ እዛው ላይ ልኬልሻለሁ አክብቤ next እንትን በይው።
እሺ፣ ይቅርታ። መጨረሻ ላይ የላከው አዋሽ ባንክ ገንዘቡን ያስገባችበት ቀን 23 12 December 23 December November 13 تأشيرة ወጣላት። December 23፣ አንድ ወር December 23 ብር አስገባች። ስለዚህ በ2 ሳምንት ስጠኝ ብላ በወር ከ10 ቀን ብር አስገባች። ይሄ የእሷ process ላይ የሚያመጣው ችግር አለ? እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው፣ I know ከመጀመሪያውም ቢዝነስ ነው የምንሰራው እንጂ ይሄ እርዳታ አይደለም ብለሃል። ትክክል ነህ፣ መብትህ ነው። ግን ችግር ያመጣ ነበረ ወይስ ስለዘገየችልህ ይዞ ነው ወይስ ችግር ያመጣ ነበር እሷ process ላይ?
ልነግርሽ ነው። ትክክል። ምንድነው መሰለሽ፣ አሁን እንደዚህ ተባበሩን አይነት ጥያቄ ሲመጣ ወይ ብር የለኝም እስካስመጣ አይነት ጥያቄ ጀሚላ ብቻ አይደለች የምጠይቀው። 20 30 client ተመሳሳይ ጥያቄ ይጠይቃል። Even እኔ የምነው እንደምንድን ነው እንዴ፣ አንድ ሰው ነው እንደሚያስጠናችሁ ይሄን ነገር፣ ሁላችሁም ተመሳሳይ።